ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን።
በየቤተ መቅደስ ውስጥ እኔ ነኝ ያንተን ነገር ለኃጢአትህ ይቅርታ ምሰጥ፣ ለሰራኸው ነገር መፍትሄ ምሰጥ እያሉ ሰዎችም እየሄዱ በሱ ፊት እየተንበረከኩ አባ ትናንት እንዲህ ሆኛለሁ እያሉ።
በካህን ፊት የምትደፋ ኦርቶዶክሳዊት ለካህኑ አይደለም የምትደፋው፣ ካህኑ ለሚጠራው ለእግዚአብሔር ስም ነው የምትደፋው።
የምን አባ ነው? አባ ኢየሱስ ነው።
በፕሮቴስታንት church ቄስ ብለው ካህናት ብለው የሚሾሟቸው አሉና
ቤተ መቅደስ ውስጥ በአዲስ ኪዳን ዘመን ሆናችሁ በቀለም በተቀባ ቤተ መቅደስ ውስጥ፣ በ decor ባማረ ቤተ መቅደስ ውስጥ
እናመልከዋለን፣ እንወደዋለን፣ እናውቀዋለን የሚሉት ኢየሱስ ክርስቶስ 3 ቀን ሙሉ በመቅደስ ውስጥ ነበር። ልብ በሉ። በኢየሩሳሌም መቅደሶች ውስጥ መቅደስ የማያስፈልግ ቢሆን ኖሮ በኢየሩሳሌም መቅደስ ምን ሊያደርግ መጣ ጌታችን?
አባዎችን ያኖራችሁ ሰው በደላላ ያምናል ብዙ ሰው። በመሃል ደላላ ይሄ ውር ውር የሚል ደላላ ጋሽንትና ጋሽንትና ምን ይሰራል? አውጣው።
ለቅዱስ ጴጥሮስ የማሰርና የመፍታት ስልጣን ሰጠው ጌታ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል አለ።
ታቦታችን እሱ ነው።
እንግዲህ በምድር ያለው ስርዓተ ሰማይ ተሰራአ በምድር ነው። በምድር ያለው የቃል ኪዳን ታቦት በሰማይ ታይቷል። በሰማይ ሲታይ በምድር መብረቅ፣ ነጎድጓድ፣ የመሬት መናወጥ ሁሉ ሆነ ይላል።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? እንደምን ቆያችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን። አምላካችን ቅዱስ እግዚአብሔር በቸርነትና በምሕረቱ ኃጢአታችንን ሳይቆጥር በደላችንን ሳይሰፍር እስከዚህ ሰዓት ድረስ ስለጠበቀን ዘላለማዊ ስሙ የተመሰገነ ይሁን። የተወደዳችሁ ኦርቶዶክሳውያን ይህ ዮፍታ ቲዩብ ነው። እንግዲህ ዮፍታ ቲዩብ እኔ የእግዚአብሔርን ቃል የምነግራችሁ ታናሽ ወንድማችሁ ሳይገባኝ ቃሉን እንዳስተምር እግዚአብሔር ለዚህ ያደረሰኝ ወንድማችሁ መምህር ግሩም ነኝ። እንግዲህ በዚህ በቻናሌ የእግዚአብሔርን ቃል እንድትማሩ የእግዚአብሔርን ቃል እንድታውቁ ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሆናችሁ በንጽሕት በቅድስት ተዋሕዶ እምነታችሁ ጸንታችሁ የእግዚአብሔር መንግስት ሙሽሮች ሆናችሁ የእግዚአብሔር መንግስት ወራሾች እንድትሆኑ በእግዚአብሔር ቸርነትና ፈቃድ በእናታችን በቅድስት ድንግል ማርያም ምልጃ በቅዱሳን ጻድቃን ሰማዕታትና በቅዱሳን መላእክት ረዳትነት ዘውትር ወደ እናንተ እቀርባለሁ። እግዚአብሔር አምላካችን ሁላችንንም እንዲያስተምረን የእርሱ ቅዱስ ፈቃዱ ይሆንልን። አብራችሁን ቆዩ። መልካም የተወደዳችሁ ኦርቶዶክሳውያን፣ እንግዲህ ዛሬ የምንቆይበት ርዕስ ተዋሕዶ እናታችን ቅድስት ቤተክርስቲያንን ካላነሱ የሚያዳምጣቸው የሌለ ይመስል ዘውትር በሚናገሩበት መድረክ ሁሉ ቤተክርስቲያንን እያነሱ ስርዓቷን እያነሱ የሚተቹ የመናፍቃን ጎራ ሰዎች ዛሬም አንድ ያነሱት ነገር አለ። በዚህ መነሻነት እስቲ ዛሬ የምንነጋገርና መልስ የምንሰጥ ይሆናል። በፕሮቴስታንቱ ዓለም የሚታወቀው በተለይም አጋንንትን ቤተክርስቲያን በጸበል ስታወጣ የሚተች፣ ቤተክርስቲያን በመስቀል ስታወጣ የሚተች፣ አጋንንትን ቤተክርስቲያን በጸሎትና በኢየሱስ ክርስቶስ ስም በቅዱሳን መላእክት ስም በቅድስት ድንግል ማርያም ስም በሰማዕታቱ ስም ስታወጣ የሚተች፣ ነገር ግን እርሱ በካራቴ አጋንንትን የሚያወጣው ሰው አንድ የመናፍቃን ፓስተር ወይም ደግሞ ራሱን ነቢይ ያለ ሰው ቤተክርስቲያንን እና ስርዓቷን ዘውትር እያነሳ ለከት በሌለው አንደበቱ ይተቻል። ቤተክርስቲያን ግን አማናዊት የሆነች በአማናዊው በክርስቶስ ደም የተመሰረተች ነችና ብዙ ጊዜ አላውያን መናፍቃን ተነስተው ሊተቿት፣ ስርዓቷን ሊያንቋሽሹ፣ ቤተክርስቲያንን ሊያጠፉ ይሞክራሉ። እርሷ ግን የምትጠፋ አይደለችም እና አሁንም በዚህ ግለሰብ ትችት ቤተክርስቲያን ስርዓቷ አይፋለስም፣ ከማስተማርና አማናዊው መንገድ ከማሳየት ወደኋላ አትልምና ከንቱ ጩኸት ከንቱ ልፍለፋ ይሆንበታል። ነገር ግን በዚህ በሱ ቋንቋ ብዙዎች እንዳይስቱ ወይም ደግሞ በሱ ጎራ ያሉትም መናፍቃን ተከታዮቹ ቤተክርስቲያን ይሄንን መመለስ ወይም ደግሞ አፉን ማዘጋት የማትችል እንዳይመስላቸው በሃይማኖት ውስጥ ላለን ደግሞ በሃይማኖት እንድንጸና ያስችል ዘንድ ሶስት ነገሮችን አንስቶ ተናግሯል። በዚህ ሶስት ነገሮች ላይ እንነጋገራለን። ከዛ አስቀድሞ ግን ምንድን ነው ያለው? እስቲ እንስማው።
ቤተ መቅደስ ውስጥ በአዲስ ኪዳን ዘመን ሆናችሁ በቀለም በተቀባ ቤተ መቅደስ ውስጥ፣ በ decor ባማረ ቤተ መቅደስ ውስጥ አባዎችን ያኖራችሁ ሰው፣ አንድ ትልቅ ሰው ያኖራችሁ ሰዎች ከመጋረጃ ውስጥ መውጣት አለባችሁ። በደላላ ያምናል ብዙ ሰው። በመሃል ደላላ፣ ይሄ ውር ውር የሚል ደላላ፣ ጋሽንትና ጋሽንትና ምን ይሰራል? አውጣው። ታቦታችን እሱ ነው።
መልካም፣ እንግዲህ የተወደዳችሁ ኦርቶዶክሳውያን በመላው ዓለም ያላችሁ የእግዚአብሔርን ቃል በዚህ ዮፍታ ቲዩብ የምትከታተሉ ሁላችሁ እግዚአብሔር አምላካችን ከሁላችን ጋር ይሁን። ቻናላችንን subscribe በማድረግ like እና share በማድረግ የደውል ምልክቷንም በመጫን መንፈሳዊ ግዴታችንን እንድንወጣ በእግዚአብሔር ስም እጠይቃለሁ። እንግዲህ እንደሰማችሁት ይህ ሰው ካህናትን ቤተ መቅደስንና ታቦትን ነው የሰደበው። በግልጽ ወይም ግልጽ በሆነ አማርኛ ነው የተናገረው። ካህናትን ተሳድቧል። ካህን አያስፈልግም ገለመኔ ብዙ ነገር ነው ያለው። እንዲሁም ቤተ መቅደስ አያስፈልግም፣ በተቀባ ቤተ መቅደስ፣ በታነጸ ቤተ መቅደስ ውስጥ እየሄዱ መደፋት መስገድ አያስፈልግም፣ እንዲሁም በቤተ መቅደስ ያለውን የቃል ኪዳኑን ታቦት አያስፈልግም ብሎ ተናግሯል። ከዚህ በፊት ስለ ታቦትም ስለ ቤተ መቅደስም በዚህ በዮፍታ ቲዩብ በደንብ በዝርዝር ትምህርት ተሰጥቷል፣ መልስ ተመልሷል። ነገር ግን አሁን እነዚህ ሶስቱን አጠር ባለ መንገድ እንመለከታለን። በመጀመሪያ ያነሳው ካህናትን ነው። እንግዲህ ካህናት አያስፈልጉም ነው። እጅግ በጣም በሚገርማችሁ መልኩ ግን በቤተ ክርስቲያን ያሉ ካህናትን ይሰድባሉ፣ ያንቋሽሻሉ፣ ካህን አያስፈልግም ይላሉ። ነገር ግን በፕሮቴስታንት church ቄስ ብለው ካህናት ብለው የሚሾሟቸው አሉና ተገላቢጦሽ ነው የሚሆነው። እኛ ቤት ያለውን ካህን ይንቃሉ፣ እኛ ቤት ያለው ካህን አያስፈልግም ይላሉ። እነርሱ ቤት ግን ካህን አለ፣ ቄስ አለ። በጣም በሚገርማችሁ መልኩ ከዚህ በፊት ብዙ ጊዜ ነግሬያችኋለሁ። እኛ ቤት ያሉ ንዋየ ቅድሳት ቅድስት ቤተክርስቲያን የምትገለገልባቸው ንዋየ ቅድሳትን ያንቋሽሻሉ፣ አያስፈልግም ይላሉ። ከዚህ በፊት ከበሮ አያስፈልግም፣ መቋሚያ አያስፈልግም ሲሉን ነበር። ዛሬ ጽናውን ሳይቀር እንኳን ሳይገባቸው ይዘው ይገለገሉበታል። አገልግሎቱ ምን ያህል የት እንደሚያደርስ ባናውቀውም፣ ምክንያቱም ስርዓቱን የማይቀበሉ ስለሆኑ ማለት ነው። ስለዚህ ዛሬም እኛ ጋር ካህናት አያስፈልግም ብለው የእኛን ካህናት አባቶቻችንን መስቀል የጨበጡትን፣ ጥምጣም የጠመጠሙትን፣ ቆብ የደፉትን፣ ካባ ላንቃ ያደረጉትን ይተቻሉ። ነገር ግን እነሱ ቤት ስትሄዱ ግን ቄስ እከሌ፣ ቄስ እከሌ፣ ካህን እከሌ የሚባል አለ እና እኛ ግን የእነሱን እንተወውና ቤተክርስቲያን ስለ ካህን ምን ትላለች? መጽሐፍ ቅዱስ ካህናትን በተመለከተ ምን ይላል ነው። እንግዲህ መነሻችን ካህናት በቅዱስ ጴጥሮስ ስልጣን ያሉ ናቸው ነው የምንለው። በቅዱስ ጴጥሮስ ስልጣን ያሉ ናቸው። ይሄን ዝም ብለን አይደለም፣ መጽሐፍ ቅዱስን ምክንያት አድርገን ወይም መነሻ አድርገን ነው። መጽሐፍ ቅዱስን መነሻ አድርገን ስንል ቁጥር 18 ጀምሮ የምናገኘው ቃል አለ። እኔ ግን ከ15 ጀምሮ አነባለሁ። እናንተስ እኔን ማን እንደሆንሁ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። የመንግሥተ ሰማያት መክፈቻዎችን እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማያትም የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ለደቀ መዛሙርቱ አዘዛቸው ይላል። እንግዲህ ልብ በሉ፣ ለቅዱስ ጴጥሮስ የማሰርና የመፍታት ስልጣን ሰጠው ጌታ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል አለ። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክህነት ባያስፈልግ ኖሮ ቅዱስ ጴጥሮስን የማሰርና የመፍታት ስልጣን አይሰጠውም ነበር። ሌላም ቦታ እንዲሁም ቅዱስ ጴጥሮስን ትወደኛለህን ብሎ ጠይቆታል። የዮና ልጅ ስምዖን ሆይ ትወደኛለህን? ጠቦቶቼን ጠብቅ፣ ግልገሎቼን አሰማራ፣ በጎቼን ጠብቅ ብሎታል። ስለዚህ ለካህናት የማሰር የመፍታት እንዲሁም ደግሞ በጎችን፣ ጠቦቶችን፣ ክርስቲያኖችን የመጠበቅ ስልጣን ተሰጥቶታል። ይሄንን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 8 ላይ ያረጋግጥልናል። እንግዲህ የማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ አንድ ቃል እናገኛለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ከተራራ በወረደ ጊዜ ይላል። እንዲህ በሉ፣ እንዲህ ይላል፣ አድምጡኝ። ምዕራፍ 8 ቁጥር 4 ነው። ከአንድ ጀምሮ አነበዋለሁ። ከተራራም በወረደ ጊዜ ብዙ ሕዝብ ተከተሉት። እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። እጁን ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጻሙ ነጻ። ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሂድ ራስህን ለካህን አሳይ አለው። ልብ በሉ። ካነጻው በኋላ ሂድ ራስህን ለካህን አሳይ አለው። ካህናት የማያስፈልጉ ቢሆን፣ ክህነት የማያስፈልግ ቢሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ሂድ ራስህን ለካህን አሳይ አይለውም ነበር። የማሰርና የመፍታት ስልጣን የሰጣቸው ካህናት በእግዚአብሔር መቅደስ ለማገልገል የተመረጡ ስለሆኑ ምንም ሩቅ መሄድ አያስፈልግም። ዛሬ በራሳቸው በመናፍቃኑ አዳራሽ አሁን ይሄ ካራቲስቱን ፓስተር ጨምሮ ወደዛ ወደ አዳራሻቸው ሰዎችን ሲጠሩ ምን ብለው ነው የሚጠሩት? ጌታ የመረጠኝ ነኝ የተቀባው ነኝ ብለው አይደለም የሚጠሩት። የተመረጥኩ ነኝ የተቀባው ነኝ አገልጋያችሁ። ስለዚህ እግዚአብሔር ደግሞ አስቀድሞ በብሉይ ኪዳን የመረጣቸው አሉ፣ ለአገልግሎት የመረጣቸው አሉ። በኋላ በታቦት ላይ የምናየው ነገር አለ። በሐዲስ ኪዳንም ካህናት የሆኑ ዘንድ የመረጣቸው አሉ። ቅዱስ ጴጥሮስን ለምን ለይቶ መረጠው? ለምን ይከተለው ከነበረው 5000 ሕዝብ መካከል ሁሉንም እናንተ በምድር የምታስሩት በሰማይ የታሰረ ይሆናል አላላቸውም? አላለም። ይከተለው የነበረውን ሕዝብ ሁሉ እኮ አይደለም ያለው፣ የተመረጡትን ያላቸው። ስለዚህ ለክህነት አገልግሎት መመረጥ አለ ማለት ነው። መመረጥ አለ ማለት ነው። ስለዚህ ካህናትን ማንቋሸሽ አሁን ይሄ ሰውዬ የግለሰብ እንደሚለው ካህን አያስፈልግም፣ በካህን ፊት ሄደሽ የምትደፊ፣ በካህን ፊት የምትደፋ ኦርቶዶክሳዊት ለካህኑ አይደለም የምትደፋው፣ ካህኑ ለሚጠራው ለእግዚአብሔር ስም ነው የምትደፋው። ካህኑ ለሚያነሳው ስሙ ሲነሳ ፍጥረት ሁሉ ለሚንቀጠቀጥለት ስም ነው የምትሰግደው። ካህኑማ ለዚያች ሴት ወይም ለዚያ ሰው አገልጋይ እንዲሆን የተመረጠ ነው፣ አገልጋይ እንዲሆን። ነገር ግን የጌታውን የአምላኩን ስም እየጠራ እግዚአብሔር ይችን ልጁን ይችን አገልጋዩን እከሊትን እንዲምራት ይቅር እንዲላት እርሱ በምድር ያሰረው በሰማይ የታሰረ ስለሆነ በምድር የፈታው በሰማይ የተፈታ ስለሆነ እግዚአብሔር ይፍታ እያለ ካህኑ እግዚአብሔርን ይለምናል። ራሱ ጌታ ኢየሱስ ክርስቶስ በሰጠው ስልጣን መሰረት። ቅድም እንዳልኳችሁ ራሳቸውም እንግዲህ ካህናት ነን እያሉ ራሳቸውን ይሾማሉና እኛ ጋር ሲሆን ግን ያማቸዋል። ክህነት በዚህ አይነት መንገድ በእግዚአብሔር ቤት የከበረ ነው። የተመረጡ ካህናት አሉ። ሁለተኛ እንግዲህ የሚለው በተቀቡ ቤተ መቅደሶች ውስጥ እየሄዳችሁ እየተደፋችሁ በመቅደስ ውስጥ አገልግሎት እየፈጸማችሁ መቅደስ ውስጥ እየሰገዳችሁ ይላል። እንግዲህ ሌላ አይደለም፣ ቅድስት ቤተክርስቲያንን ለመናገር ቤተክርስቲያንን አያስፈልግም ለማለት ነው። ህንጻ ቤተክርስቲያኑን ነው የሚናገረው። ይሄ አይነ ስውርነት ካልሆነ በስተቀር ተሸክሞ የሚዞረው መጽሐፍ ቅዱስ ላይ በርካታ ቦታ በመቅደስ ምን እንዳለ ወይም ቤተ መቅደስ እንዴት አስፈላጊ እንደሆነ መጽሐፍ ቅዱስ ይናገራል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ አይሁድ አንድ ነገር ይጠብቁበት ነበር። የሙሴን ሕግ ሽሯል፣ የሙሴን ሕግ አጥፍቷል ብለው ይጠብቁበት ነበር። እርሱ ግን የሙሴን ሕግ የሰጠ እግዚአብሔር ስለሆነ በቃልነቱ፣ በአንድነቱ፣ በሶስትነቱ ከእግዚአብሔር አብ ከባህሪ አባቱ ከእግዚአብሔር አብ ጋር ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር እርሱ እግዚአብሔር ወልድ ኢየሱስ ክርስቶስ አስቀድሞ በጥንተ ፍጥረት ለሙሴ ሕግን የሰጠ ስርዓትን የሰራ ስለነበረ ለሙሴ የሰጠውን ሕግ ሊሽር እንዳልመጣ ሊፈጽም እንደመጣ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ተናገረ። እኔ የመጣሁት ሕግን ልፈጽም እንጂ ልሽር አይደለም አለ። የማቴዎስ ወንጌል ምዕራፍ 5 ቁጥር 17 አንብቡ። እንግዲህ ሕግን ሊፈጽም የመጣው ኢየሱስ ክርስቶስ እንዴት አድርጎ ፈጸመ ብትሉ በሉቃስ ወንጌል ምዕራፍ 2 ቁጥር 46 ላይ የምናገኘው አንድ ታሪክ አለ። ሐዋርያው ቅዱስ ሉቃስ በጻፈልን በሉቃስ ወንጌል ምዕራፍ 2 ቁጥር 46 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እጅግ የሰራው አንድ ድንቅ ነገር አለ። የሉቃስ ወንጌል ምዕራፍ 2 ቁጥር 46። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያምና ከዮሴፍ ጋር ወደ ኢየሩሳሌም ወጥተው ነበር። ወደ ኢየሩሳሌም በወጡ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ አብሯቸው ያለ መስሎት፣ በዚህ በፋሲካው በዓል አብሯቸው ያለ መስሏቸው ትተውት ሄደው ነበር። እንዲህ ይላል፣ ቀኖቹም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍም እናቱም አላወቁም ነበር። ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ ይላል። ጥለውት የአንድ ቀን መንገድ ሄዱ። ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀንም በኋላ ተመልከቱ፣ 3 ቀን ሙሉ የት ነበረ ስትሉ መልሱን ታገኛላችሁ። በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸውም በመቅደስ አገኙት ይላል። ልብ በሉ። እናመልከዋለን፣ እንወደዋለን፣ እናውቀዋለን የሚሉት ኢየሱስ ክርስቶስ 3 ቀን ሙሉ በመቅደስ ውስጥ ነበር። ልብ በሉ። በኢየሩሳሌም መቅደሶች ውስጥ መቅደስ የማያስፈልግ ቢሆን ኖሮ በኢየሩሳሌም መቅደስ ምን ሊያደርግ መጣ ጌታችን? ይሄንን የመጽሐፍ ቅዱስ ቃል ተሸክመውት ይዞሩታል፣ ግን አያነቡትም። በመቅደስ ውስጥ አገኙታል። ከማን ጋር? ሲጠይቃቸው፣ ሲመልስላቸው፣ ሲያዳምጣቸው፣ ሲሰሙት፣ ሲያዳምጡት ትርጓሜው በደንብ አድርጎ ነው የሚያብራራውና የሚያስቀምጠው። ስለዚህ ጌታ መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይሁንለትና በመቅደስ ውስጥ ነው መጀመሪያ የተገኘው። ገና በልጅነቱ በ12 ዓመቱ በኢየሩሳሌም ሕግ መጽሐፋዊ ለመፈጸም በሄደ ጊዜ የፋሲካውን በዓል ለማክበር ከእናቱ ከቅድስት ድንግል ማርያምና ከቅዱስ ዮሴፍ ጋር በሄደ ጊዜ በመቅደስ ውስጥ ነው የተገኘው። መቅደስ የማያስፈልግ ቢሆን ኖሮ በመቅደስ ውስጥ አይገኝም። መቅደስ የማያስፈልግ ቢሆን ኖሮ በማቴዎስ ወንጌል ምዕራፍ 21 ቁጥር 12 ላይ ወደ ኢየሩሳሌም በገባ ጊዜ በአህያ ውርንጫ ላይ ሆኖ ሆሳዕና ለወልደ ዳዊት እየተባለ በገባ ጊዜ ቤቴ ትሰመይ ቤተ እግዚአብሔር፣ ቤቴ እግዚአብሔር ቤት ትባላለች፣ ነጋዴዎችን፣ ሻጮችን፣ ሸቃጮችን ውጡ፣ የጸሎት ቤት ትባላለች፣ መነገጃ አይደለችም ብሎ ቤቴ ብሎ ከቤተ መቅደስ አያስወጣቸውም ነበር። ከቤተ መቅደስ አስወጣቸው። ቤቴ የእግዚአብሔር ቤት ይባላል። ሌላው በጌቴሴማኒ እየጸለየ በነበረ ሰዓት በማቴዎስ ወንጌል በምዕራፍ 26 ቁጥር 55 ላይ እንደምናገኘው በጌቴሴማኒ እየጸለየ እያለ አይሁድ በይሁዳ መሪነት ሊይዙት በመጡ ጊዜ አንድ ነገር ተናገረ ጌታ። እንዴ አሁን ለምን እዚህ ድረስ ፈልጋችሁ ይመጣችሁ? ዕለት ዕለት አለ። ምን አለ? ዕለት ዕለት በመቅደስ እያስተማርኩ ከፊታችሁ ከእናንተ ዘንድ አልነበርኩም አለ። አያችሁ፣ ጌታ ሲያስተምር እንኳን የነበረው በመቅደስ ነው። መቅደስ የማያስፈልግ ቢሆን ኖሮ በመቅደስ ውስጥ አያስተምርም ነበር። በመቅደስ እያስተማርኩ ዕለት ዕለት ከእናንተ ጋር አልነበርኩምን አለ። ስለዚህ በመቅደስ ያስተምር ነበር። ለምን? መቅደስ ስለሚያስፈልግ፣ መቅደስ ስለሚያስፈልግ። ሌላው በማርቆስ ወንጌል ምዕራፍ 11 ቁጥር 15 ላይ በቤተ መቅደስ ያልተገባ ነገር እንዳይደረግ አዟል። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ። አንብቡት። የማርቆስ ወንጌል ምዕራፍ 11 ቁጥር 15 በመቅደስ አንዳንድ ነገር የሚያደርጉ አይሁድን አይቶ ተቆጣ ይላል። በመቅደስ ማንም ስጋዊ ነገር እንዳያደርግ፣ ዕቃ እንዳይሸከም፣ በዛ ውርውር እንዳይል የመጽሐፍ ቅዱስ ቃል ነው። የማርቆስ ወንጌል ምዕራፍ 16 ምዕራፍ 11 ቁጥር 15። ይሄንን ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን የሰራውን የሆነውን ነገር መልአኩ ቅዱስ ሚካኤል ደግሞ እንዲህ ብሎ አድርጎታል። በሐዋርያት ሥራ ምዕራፍ 5 ላይ ቁጥር 20 ላይ በወህኒ ቤት በነበሩ ጊዜ እነ ቅዱስ ጴጥሮስ ስለ ስሙ ሲመሰክሩ በወህኒ ቤት በነበሩ ጊዜ ባሰሯቸው ጊዜ ከእስር ቤት ከፈታቸው ከወህኒ ቤት ከፈታቸው በኋላ መልአኩ እንዲህ አላቸው፣ ሂዱና ቆማችሁ የዚህን የሕይወት ቃል ለሕዝብ ሁሉ በመቅደሱ ላይ ንገሯል። በመቅደሱ ንገሯል። ሂዱ የተደረገላችሁን ጌታ የሰራላችሁን የዚህን የሕይወት ቃል ከእስር ቤት ወጥታችሁ በመቅደስ ቆማችሁ የእግዚአብሔርን ቃል ንገሯል። ለሐዋርያቱ መልአኩ እንዲህ አላቸው። ልብ በሉ፣ መልአኩ ለሐዋርያቱ በመቅደስ ንገሩ። እንግዲህ ጌታችን በመቅደስ ብዙ ነገር አደረገ። መልአኩ ደግሞ ሐዋርያት ከዚያ በኋላ ያሉ ሐዋርያት ሄደው በመቅደስ የእግዚአብሔርን ቃል እንዲናገሩ አደረገ። ስለዚህ መቅደስ ያስፈልጋል ማለት ነው። ይሄ የመጽሐፍ ቅዱስ ቃል እነርሱ ከሚቀበሉት ከዚህ ከ66ቱ መጽሐፍ ቅዱስ ቃል የወጣ ነው የምነግራችሁ። ነገር ግን ተሸክሞት ይዞሩታል እንጂ አያውቁትም። ቢረዱት መልካም ነው፣ የዋሃንን ባያሳስቱ። ሌላው እንግዲህ ብዙ ጊዜ ተመልሷል፣ እኔም መልሼዋለሁ። በዚህ በዮፍታ ቲዩብ ላይ ታቦትን ነው የሚያነሳው። እንግዲህ ታቦት አያስፈልግም ብሎ ያነሳል። ታቦት ለሙሴ የተሰጠ ነው። በኦሪት ዘጸአት ምዕራፍ 24 ከቁጥር 1 ጀምሮ ብታነቡት፣ በኦሪት ዘጸአት ምዕራፍ 25 ከቁጥር 1 ጀምሮ ብታነቡት ይሄን ታገኛላችሁ። እንዲሁም ሙሴ በሲና ተራራ ላይ እግዚአብሔር ሕግን ስርዓትን ሊሰጠው 40 ቀንና 40 ሌሊት ከጾመና ከጸለየ በኋላ በኦሪት ዘፍጥረት ዘጸአት ምዕራፍ 31 እና 32 ላይ ታቦት እንደሰጠው፣ በቃል ኪዳኑ ታቦት ላይም ሕጉን ትእዛዙን ጽፎ እንደሰጠው መጽሐፍ ቅዱስ ይነግረናል። አሁን ምንድነው የሚያነሱት ቃል? ሙሴ ከሲና ተራራ ላይ አሮንን እታች አድርገው ህዝቡን ወይም ህዝበ እስራኤልን፣ እስራኤል ዘስጋን እንዲመራ አሮንን ሰጥቶት በሄደ ጊዜ እስራኤል አሮንን አሮን አሮን ግበር ለነ አማልክተ ብለው አማልክት እንዲሰራላቸው፣ በፊታቸው የሚሄዱ አማልክትን እንዲሰራላቸው አዘውት ጠይቀውት ነበር። አሮንም ወርቃችሁን አምጡ ብሎ ለወርቅ ይሰስታሉ ብሎ ቢጠይቃቸው ወርቅ ሰጥተውት እሳት ውስጥ ቢከተው ጥጃ ሆኖ ወጥቷል ብሏል መጽሐፍ ቅዱስ። እና ሙሴ ከእግዚአብሔር ጋር ተነጋግሮ የቃል ኪዳኑን ታቦት በሁለት እጁ ሁለቱን ይዞ ሲመጣ እስራኤል ዘስጋ ጣዖት እያመለኩ ሲያገኛቸው ተበሳጭቶ ታቦቱን በጣዖቱ ላይ ወረወረው ይላል። ታቦቱ ለሁለት ተሰበረ፣ ጣዖቱን ግን አደቀቀው። ታቦት የተባለ ታቦት ኢየሱስ ክርስቶስ ነው። ውዳሴ ማርያም ላይ እንደተቀመጠ እንደተነገረ ቅዱስ ኤፍሬም እንዳመሰጠረልን ታቦት የተባለ ኢየሱስ ክርስቶስ ነው። ከተራራ ላይ የወረደ ያለው ከላይ ከሰማያት የወረደ ያን ጣዖት በአዳም ልቦና ያለ ጣዖት ዲያብሎስን ሔዋንና አዳምን ዕዳ በደል ያሰራቸውን ዲያብሎስን እንደቀጠቀጠው እንዳጠፋው ሁለት የመሰበሩ ደግሞ የብሉይ ኪዳንና የሐዲስ ኪዳን ምሳሌ ብለው አባቶቻችን ያስቀምጣሉ። ከዚያ በኋላ ስለተሰበረ ታቦት የለም ይላሉ። ነገር ግን በጣም የሚደንቃችሁ ነገር መሰበር ብቻ አይደለም፣ እንደገና እንደተሰጠው በመጽሐፍ ቅዱስ ላይ እናገኛለን። ሙሴ እንደገና ታቦትን ሰርቶ በሲና ተራራ ላይ እግዚአብሔር አምላክ እንደሰጠው በኦሪት ዘጸአት ምዕራፍ 34 ቁጥር 38 ላይ እናገኛለን። ከአንድ ጀምሮ ብታነቡት ታገኙታላችሁ። 34 ላይ፣ ኦሪት ዘጸአት ምዕራፍ 34 ላይ እነሱ 31 እና 32ን አንብበው ስለሚቆሙ ነው። 34 ላይ ከአንድ ጀምሮ ስታነቡ ሙሴ እንደቀደመው አድርገህ ስራ፣ ከዛ በኋላ እኔ እጽፍባቸዋለሁ አለው። እግዚአብሔር እንደገና ጽፎበት ለሙሴ የቃል ኪዳን ታቦት ሰጥቶታል። የሚገርማችሁ ነገር መስጠት ብቻ አይደለም፣ ለትውልዱ ታቦት የሚቀርጹ ሰዎች ሊኖሩ እንደሚገባቸው እግዚአብሔር አስቦ ታቦትን የመስራት ጥበብ ለማን ሰጠ ይላል? ለባስልኤል ሰጠ ይላል። ኦሪት ዘፍጥረት ዘጸአት ምዕራፍ 37 ከቁጥር 1 ጀምሮ አንብቡ። ኦሪት ዘጸአት ምዕራፍ 37 ከቁጥር 1 ጀምሮ እግዚአብሔር አምላካችን ለሙሴ በ34ኛው ምዕራፍ ላይ እንደሰጠው ብቻ አይደለም፣ ለትውልዱ ለወደፊት የእግዚአብሔር የቃል ኪዳኑን ታቦት የሚቀርጽ ጥበበኛ ሰው ሰጠ። ቁጥር 1 ጀምሮ ባስልኤልም ከግራር እንጨት ታቦቱን ሰራ፣ ርዝመቱም ሁሉ 2 ክንድ ተኩል፣ ወርዱም 1 ክንድ ተኩል፣ ቁመቱም 1 ክንድ ተኩል ነበረ እያለ ይናገራል። ስለዚህ ባስልኤል የእግዚአብሔር የቃል ኪዳኑን ታቦት እንዲሰራ እግዚአብሔር መርጦታል። ከዚህ ባሻገር በመጽሐፈ ሳሙኤል ምዕራፍ 4 ቁጥር 5 ላይ ምድር በቃል ኪዳኑ ታቦት የቃል ኪዳኑ ታቦት ሲወጣ ከመንበረ ክብሩ ምድር በእልልታ እንደተንቀጠቀጠች ይነግረናል። መጽሐፈ ኢያሱ ምዕራፍ 3 ቁጥር 3 ላይ እነሱ በሚቀበሉት 66ቱ ላይ የቃል ኪዳኑን ታቦት ስታዩ ከመንደራችሁ ወጥታችሁ ተከተሉ፣ ነገር ግን ከክብሩ የተነሳ በእናንተና በቃል ኪዳኑ ታቦት መካከል ርቀት ይኑር ብሎ ተናግሯል። እንዲሁም ደግሞ በጣም በሚደንቃችሁ ነገር በራእይ ዮሐንስ ምዕራፍ 11 ቁጥር 19 ላይ የቃል ኪዳኑ ታቦት በሰማይ ታይቷል ብሎ ይናገራል። በሰማይ በመቅደሱ የቃል ኪዳኑ ታቦት እንግዲህ በምድር ያለው ስርዓተ ሰማይ ተሰራአ በምድር ነው። በምድር ያለው የቃል ኪዳን ታቦት በሰማይ ታይቷል። በሰማይ ሲታይ በምድር መብረቅ፣ ነጎድጓድ፣ የመሬት መናወጥ ሁሉ ሆነ ይላል። ስለዚህ የቃል ኪዳኑ ታቦት በምድር ብቻ አይደለም፣ በእግዚአብሔር መቅደስ በሰማይም አለ። ይሄን ያውቃሉ። ነገር ግን ለማመን ስለማይፈልጉ ይዘውት በሚዞሩት መጽሐፍ ቅዱስ ውስጥም እንዳለ ያውቃሉ። ለማመን ስለማይፈልጉ አይቀበሉትም። ሊተረጉሙላችሁ ይፈልጋሉ፣ ትርጓሜን የማይቀበሉ። ስለዚህ ይህ ሰው ቤተክርስቲያንን ካላነሳ ከፍ ስለማይል፣ ቤተክርስቲያን ልዕልት ነችና፣ ቤተክርስቲያን ኩላዊት ነችና፣ ሁሉ የሚያገናት ከፍ ያለች ነችና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ካላነሳ የሚያዳምጠው እንደሌለ ስለሚያውቅ ወይም ደግሞ ተከታዮቹን ጀሌዎቹን ለማስደሰት ይሄን ይላል እንጂ ቤተክርስቲያን በእንዲህ አይነት መንገድ ካህናቱንም ታከብራለች፣ ቤተ መቅደሷንም ታከብራለች፣ የቃል ኪዳኑንም ታቦት ታከብራለች። የሚገለጥበት እግዚአብሔር ስለሆነ ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሌሎች ጥያቄ የምትሏቸው ነገሮች ሲኖሯችሁ ወደ እኔ በ inbox ብታደርጉልኝ ወይም በ message ብታስቀምጡልኝ መጽሐፍ ቅዱስ እያወጣን እንማማራለን፣ ሌሎች እንዲድኑ እናደርጋለን። እግዚአብሔር አምላካችን ያስተምራል። የሚያስተምር እግዚአብሔር ነው። ሰው የእግዚአብሔር መልእክተኛ ነው። ቃሉ ግን ዕለት ዕለት ይናገራልና መልእክት ካላችሁ በውስጥ መስመር ብትልኩልኝ፣ ሌሎችም በሕይወታችሁ በመንፈሳዊ ሕይወት ውስጥ የሚያስቸግራችሁን ጥያቄ የሆነባችሁን ነገር ብትልኩልኝ እግዚአብሔር ጋር አንብበን ጸሎት አድርገን ቃሉን እንማማራለን። ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይህ ዮፍታ ቲዩብ ነው። እኔ መምህር ግሩም ከበደ ነኝ። በእኔ የሚቀርብ ትምህርቶች በዚህ በዮፍታ ቲዩብ ይቀርብላችኋል። ቻናሉን subscribe በማድረግ የደውል ምልክቷን በመጫን እንዲሁም like እና share በማድረግ መንፈሳዊ ግዴታችሁን እንድትወጡ በእግዚአብሔር ስም እጠይቃለሁ። ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።
ቤተ ክርስቲያን ባሕረ ጥበባት።